ሰላም ጤና ይስጥልን፣ እንደምን ውላችኋል የተወደዳችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሮብ ሐምሌ 27 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። በጉጂ ዞን በተከሰተው ድርቅ 12 ሰዎች በረሃብ መሞታቸውን ዞኑ ማስታወቁን እንዲሁም የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የደህንነት ዋስትና ማረጋገጫ ደብዳቤ ለፌዴራል መንግስት መላካቸውን ጨምሮ ሌሎች በርካታ መረጃዎችን ይዘናል። ወደ እናንተ እናደርሳለን። ዳሩ ሰላም ተሾመ ዜና ላፍታውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። በአዲስ አበባና አካባቢዋ በሐምሌ ወር ብቻ 9 ሰዎች ወንዝ ገብተው መሞታቸው ተገለጸ። በሐምሌ ወር 2014 ብቻ በአዲስ አበባና በአካባቢዋ 9 ሰዎች ወንዝ ገብተው መሞታቸውን የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ገልጸዋል። የሞቱት ሰዎች በአጠቃላይ ወንዶች እንደሆኑና አራቱ ወጣቶች መሆናቸውን አቶ ንጋቱ ገልጸው እድሜያቸውም ከ18 እስከ 60 ይደርሳል ብለዋል። ወንዝ ውስጥ ከመግባት ጋር በተያያዘ በአንድ ወር 9 ሰው ሲሞት ብዙ ቁጥር ነው ያሉት አቶ ንጋቱ በአጠቃላይ በ2014 ወደ 115 ሰዎች ከአደጋ ጋር በተያያዘ ሕይወታቸውን እንዳጡ ተናግረዋል። ከነዚህ መካከል 14ቱ በእሳት አደጋ ሲሞቱ የተቀሩት ወንዝ ውስጥ ለመዋኘት ገብተው የሞቱ፣ በግንባታ ስፍራዎች በሚደርስ አደጋ የሞቱና በሌሎች ምክንያቶችም ሕይወታቸው ያለፉ እንደሆኑ አስረድተዋል። እነዚህ ወደ ኮሚሽኑ ሪፖርት የተደረጉ አደጋዎች ሲሆኑ ለእነሱ ሪፖርት ሳይደረጉ የደረሱ ጉዳቶች እንደሚኖሩም አስረድተዋል። የዘንድሮ የዝናብ መጠን ከፍተኛ ሊሆን እንደሚችል በመገመቱ በ61 አካባቢዎች 161 ተጋላጭ ቦታዎች ተለይተው የቅድመ ጥንቃቄ ስራዎች መሰራታቸውንም ጠቅሰዋል። አምና በጎርፍ አደጋ 10 ሰዎች ሲሞቱ ወደ 4.7 ሚሊዮን ብር የሚገመት ንብረትም መውደሙ የሚታወስ ነው። በግጭት ምክንያት የወደሙ የትምህርት ተቋማትን መልሶ ለማቋቋም 2.2 ቢሊዮን ዶላር ያስፈልጋል ተባለ። በስድስት ክልሎች በተከሰቱ ግጭቶች ሳቢያ የትምህርት ዘርፉ ከደረሰበት ጉዳት እንዲያገግም 2.2 ቢሊዮን ዶላር እንደሚያስፈልግ ትምህርት ሚኒስቴር ያዘጋጀው የግጭት ተጽዕኖ ዳሰሳና የማገገሚያ እቅድ ሰነድ አመላክቷል። የገንዘቡ መጠን በ5 ዓመታት ውስጥ አጠቃላይ ዘርፉ እንዲያገግም ለሚሰራው ስራ የሚያስፈልግ ሲሆን 464.8 ሚሊዮን ዶላር በ6 ወራት ጊዜ ውስጥ ለሚሰራው ስራ እንደሚያስፈልግ ተጠቅሷል። በተጨማሪም ከ6 ወር እስከ 2 ዓመት ባለው ጊዜ ውስጥ ደግሞ ከ1 ቢሊዮን ዶላር በላይ እንደሚያስፈልግ በተቀመጠው ማገገሚያ እቅዱ ላይ ተገልጿል። የትምህርት ሚኒስቴር ባዘጋጀው ሰነድ በትግራይ፣ አማራ፣ አፋር፣ ኦሮሚያና ቤኒሻንጉል ጉሙዝ ክልሎች እንዲሁም በደቡብ ክልል ኮንሶ ዞን በተከሰቱ ግጭቶች በትምህርት ዘርፉ ላይ የደረሰውን ጉዳት 2681 ትምህርት ቤቶች ሙሉ ለሙሉ ሲወድሙ 4158 ትምህርት ቤቶች ደግሞ በከፊል ጉዳት እንደደረሰባቸው በመረጃው ተመላክቷል። ኢትዮጵያ ጋዜጠኞችን በማሰር ከኤርትራ ጋር እኩል ሆናለች ሲል ሲፒጄ ገለጸ። ለጋዜጠኞች ደህንነት የሚሟገተው ሲፒጄ በኢትዮጵያ የተካሄደው ጦርነት የመገናኛ ብዙኃን ነጻነትን ይበልጥ ሸርሽሮታል ብሏል። ሲፒጄ በመግለጫው ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ከ4 ዓመታት በፊት ወደ ስልጣን ሲመጡ ማሻሻል አሳይቶ የነበረው የመገናኛ ብዙኃን ነጻነት ይዞታ በጥቅምት 2013 ዓ.ም በፌዴራል መንግስቱና በህወሓት መካከል ጦርነት ከተጫረ ወዲህ አሽቆልቁሏል ብሏል። ዋና ጽሕፈት ቤቱ ዩናይትድ ስቴትስ የሆነው ተሟጋች ቡድኑ ሲፒጄ ጦርነቱ ከተቀጣጠለ ወዲህ 64 የሚዲያ ባለሙያዎች መታሰራቸውን ጠቁሟል። ካለፈው ዓመት ህዳር ወዲህ 16 ጋዜጠኞች መታሰራቸውን ያነሳው ሲፒጄ ይህም ኢትዮጵያ ጋዜጠኞችን በማሰር ከሰሃራ በስተደቡብ ካሉ ሀገሮች ቀዳሚ ከሆነችው ኤርትራ ጋር እኩል ያደርጋታል ብሏል። አሁን 8 ጋዜጠኞች ታስረው እንደሚገኙ ያመለከተው ሲፒጄ በዚህም ኢትዮጵያ ሀሳብን በመግለጽ ነጻነት ሰንጠረዥ ላይ 40 ደረጃ ዝቅ እንድትልና ከ180 ሀገሮች ወደ 140ኛ ደረጃ እንድትወርድ አድርጓታል ሲል ሲፒጄ አስታውቋል። ይህ ዜና እስከተጠናቀረበት ሰዓት ድረስ የተቋሙን መግለጫ አስመልክቶ የኢትዮጵያ መንግስት የሰጠው ምላሽ የለም። በቀድሞው የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ የሚመራው የኢጋድ የምርጫ ታዛቢ ቡድን ኬንያ ገባ። ኬንያ ፕሬዝዳንታዊ ምርጫዋን በመጪው ማክሰኞ እንደምታካሂድ ይጠበቃል። በቀድሞው የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ የሚመራው የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ የምርጫ ታዛቢ ቡድን ኬንያ ገብቷል። በናይሮቢ በሚኖረው ቆይታ ከሀገሪቱና ከተለያዩ ዓለም አቀፍ ተቋማት ተወካዮች ጋር እንደሚወያይ ይጠበቃል። ዶክተር ሙላቱ በምርጫው የሚሳተፉትን ፖለቲከኞች ጨምሮ ሌሎችንም ከፍተኛ የኬንያ ባለስልጣናትን አግኝተው ያነጋግራሉም ተብሏል። ታዛቢ ቡድኑ ምርጫውን በገለልተኝነት ለመታዘብ በማሰብ ወደ ናይሮቢ ማቅናቱም ኢጋድ ጉዳዩን አስመልክቶ ባወጣው መግለጫ አስታውቋል። ታዛቢ ቡድኑ ከቀጠናዊው ተቋም ስድስት አባል ሀገራት ማለትም ከኢትዮጵያ፣ ከኬንያ፣ ከሱዳን፣ ከደቡብ ሱዳን፣ ከጅቡቲ፣ ከሶማሊያና ከኡጋንዳ የተውጣጡ ሰባት ዋናና 24 ጊዜያዊ አባላት የተዋቀረ ነው። ኢጋድ ከወር በፊት ከአፍሪካ ህብረትና ከሌሎች ተቋማት ጋር በመቀናጀት ባደረገው የቅድመ ምርጫ ግምገማ የኬንያን ዝግጁነት ማድነቁ ይታወሳል። የተወደዳችሁ ተመልካቾቻችን፣ ዜና ላፍታችን አሁንም እንደቀጠለ ነው። በስፋት ወደምንመለከታቸው ርዕሰ ጉዳዮች እናልፋለን። በጉጂ ዞን ሰባቦር ወረዳ በተከሰተው ድርቅ 12 ሰዎች በረሃብ መሞታቸውን የወረዳው አስተዳደር አስታወቀ። በኦሮሚያ ክልል በጉጂ ዞን የሰባቦር ወረዳ በተከሰተው ረሃብ ምክንያት እስከ ሐምሌ 25 ቀን 2014 ዓ.ም ድረስ ብቻ የ12 ሰዎች ሕይወት ማለፉንና ቁጥሩ ሊጨምር እንደሚችል ቢሮ ጨምሮ ገልጿል። ቢሮው አክሎም በወረዳው 35442 ዜጎች አስቸኳይ የምግብ እርዳታ ያስፈልጋቸዋል ብሏል። የጉጂ ዞን ኮሚኒኬሽን በበኩሉ ስለሞቱ ሰዎች መረጃው የለኝም ቢሎ ነገር ግን የወረዳው ከፊል ቀበሌዎች በኦነግ ሸኔ ቁጥጥር ስር ስለሚሆኑ ሟቾቹ በጸጥታ ችግር ሊሆን ይችላል ብሏል። ካሰኝርጋ ተጨማሪ አለው።
በኦሮሚያ ክልል በጉጂ ዞን በሰባቦር ወረዳ በተከሰተው ረሃብ ምክንያት 12 ሰዎች መሞታቸውን የወረዳው ቢሮ አስታውቋል። ቢሮው እንደገለጸው እስከ ሐምሌ 25 ቀን 2014 ዓ.ም ድረስ ብቻ በረሃብ ምክንያት የ12 ሰዎች ሕይወት ማለፉንና ቁጥሩ ደግሞ ከዚህ በላይ ሊጨምር እንደሚችል ገልጿል። በጉጂ ዞን የሰባቦሩ ወረዳ የቡሳ ጎኖፋ ቢሮ ኃላፊ አቶ ሞኮና ሁጤሳ እንደተናገሩት በወረዳው 35442 ዜጎች አስቸኳይ የምግብ እርዳታ ያስፈልጋቸዋል ብለዋል። እንደ ኃላፊው ገለጻ ከሆነ በወረዳው ስድስት ቀበሌዎች ከፍተኛ የምግብ እርዳታ የሚያስፈልጋቸው ናቸው ሲሉ ገልጸዋል። ለወረዳው አልፎ አልፎ የምግብ እርዳታ እንደሚመጣና ነገር ግን ምግብ ከሚያስፈልጋቸው ዜጎች ቁጥር ጋር የሚመጣጠን እንዳልሆነ የተናገሩት ኃላፊው በወረዳዎች በረሃብ ምክንያት የሟቾች ቁጥር በየቀኑ እየጨመረ መሆኑን አቶ ሞኮኖ ተናግረዋል። ባለፉት 2 ወራት ውስጥ የምግብና መሰል እርዳታዎች መቋረጣቸውንና ማህበረሰቡ ለከፍተኛ የምግብ እጥረት መጋለጡን ኃላፊው አክለው ገልጸዋል። በወረዳው አስቸኳይ የምግብ እጥረት ቢኖርም ትኩረት ሰጥተው የሚዘግቡ የመገናኛ ብዙኃን አለመኖሩን የገለጹት ኃላፊው ረሃቡ ስር የሰደደ መሆኑን ጠቁመዋል። በክልሉ የጉጂ ዞን የኮሚኒኬሽን ጉዳዮች ኃላፊ አቶ ዮሐንስ አልኮ በበኩላቸው የጉጂ ዞን ቆላማ አምስት ወረዳዎች ውስጥ ድርቅ መከሰቱን ገልጸዋል። እነዚህ ድርቅ የተከሰተባቸው ወረዳዎች ከሶማሌ ክልልና ከቦረና ዞን ጋር የሚዋሰኑ ቦታዎች መሆናቸውን የገለጹት ኃላፊው ከፍተኛ የዝናብ እጥረት በመኖሩ ለከፍተኛ የምግብ እጥረት የተጋለጡ ዜጎች ብዙ መሆናቸውን አስረድተዋል። በረሃብ ምክንያት ሞቱ ስለተባሉ ዜጎች መረጃ እንደሌላቸው የገለጹት የኮሚኒኬሽን ኃላፊው ነገር ግን አካባቢው የጸጥታ ችግር ያለበት መሆኑን ገልጸዋል። በአምስቱ ወረዳዎች ውስጥ የሚመረቱ ምርቶች ውስጥ አንዱ በቆሎ መሆኑን የገለጹት ኃላፊው በተያዘው ዓመት በድርቁ ምክንያት የተዘራው አዝርዕት አለመብቀሉን ነው ጨምረው ያስረዱት። በሰባቦር ወረዳ የተፈጠረው ችግር ሊኖር እንደሚችል የገለጹት የዞኑ ኮሚኒኬሽን ኃላፊ አቶ ዮሐንስ ስለሞቱ ዜጎች ምናልባትም በጸጥታ ችግር ምክንያት ሊሆን ይችላል ሲሉ ያላቸውን ግምት አስቀምጠዋል። ጉሜ ኤልደሎ፣ ሊበን፣ ጎሮዶላ፣ ዋደራ፣ ግርጃ፣ ሰባቦሩ ወረዳዎችና አዶላ ሬዴ ቆላማ ሰባት ቀበሌዎች ላይ ድርቅ መከሰቱን የገለጹት የጉጂ ዞን የኮሚኒኬሽን ኃላፊ አቶ ዮሐንስ በረሃብ ሞቱ የተባሉት የወረዳው ከፊል ቀበሌዎች ላይ በኦነግ ሸኔ ቁጥጥር ስር የሚገኙ ናቸው ሲሉም ምላሽ ሰጥተዋል። በወረዳው መንግስት አስቸኳይ የምግብ እርዳታ ማቅረብ እንደማይችል በመግለጽም ለገበያ የወጡትን ዜጎች ኦነግ ሸኔ 200 ብር ግብር እንደሚያስከፍላቸው መረጃ እንደደረሳቸው የኮሚኒኬሽን ኃላፊው ገልጸዋል። አሁን ላይ በጸጥታ ችግር ምክንያት በአካባቢው የምግብ እርዳታ ማቅረብ አለመቻሉን የጉጂ ዞን የኮሚኒኬሽን ኃላፊው አቶ ዮሐንስ ለሪፖርተር ጨምረው ገልጸዋል። በዚህ ዞን ከወራት በፊት መከላከያ በወሰደው የተቀናጀ እርምጃ በኦነግ ሸኔ ላይ ከባድ ኪሳራ ማድረሱን ገልጾ የቡድኑ አባላትም መማረካቸውን መግለጹ የሚታወስ ነው።
ወደ ትግራይ የሚመጡ የፌዴራል መንግስት አካላት ደህንነት እንደሚጠበቅ ዶክተር ደብረጽዮን ገለጹ። የህወሓት ሊቀመንበርና የፌዴራል መንግስቱ በሽብር ወንጀል ሲፈልጋቸው የነበሩት ዶክተር ደብረጽዮን በትግራይ የተቋረጡ መሰረታዊ አገልግሎቶችን ለማስጀመር ወደ ክልሉ የሚመጡ አካላት የደህንነት ዋስትና እንደሚሰጣቸው የሚገልጽ ደብዳቤ ለፌዴራል መንግስት ልከዋል። መቀሌ የሄዱት የአውሮፓና የአሜሪካ ዲፕሎማቶች በትግራይ የኤሌክትሪክ፣ ቴሌኮምና ባንክ አገልግሎቶች እንደሚጀምሩ ገልጸዋል። ሀሰን አረጋው ተጨማሪ አለው።
የህወሓት ሊቀመንበር ዶክተር ደብረጽዮን የደህንነት ዋስትና ማረጋገጫ ደብዳቤ ለፌዴራል መንግስት ላኩ። በአሁኑ ወቅት የትግራይ ክልልን እየመራ የሚገኘውና ከፌዴራል መንግስቱ ጋር ከአንድ ዓመት ከመንፈቅ በላይ በጦርነት የቆየው የህወሓት ኃይል ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በትግራይ የተቋረጡ መሰረታዊ አገልግሎቶችን ለማስጀመር ወደ ክልሉ ማቅናት ለሚፈልጉ አካላት የደህንነት ዋስትና የሚሰጥ ደብዳቤ ለፌዴራል መንግስት ልከዋል። ዶክተር ደብረጽዮን ደብዳቤውን ለዓለም አቀፉ ማህበረሰብ ማስረከባቸውን ደግሞ የአውሮፓ ህብረት ነው ያስታወቀው። የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ አኔት ዌበርና የአሜሪካ አቻቸው ማይክ ሀመር የተካተቱበት የዓለም አቀፉ ማህበረሰብ ዲፕሎማቶች ስብስብ ወደ መቀሌ ተጉዘው ከህወሓት ቁልፍ አመራሮች ጋር ከተወያዩ በኋላ ዶክተር ደብረጽዮን ደብዳቤ መላካቸውን አሳውቀዋል። የተባበሩት መንግስታት ድርጅት የአፍሪካ ቀንድ ልዩ ልዑክ አናቴትን ጨምሮ ተቀማጭነታቸውን በአዲስ አበባ ያደረጉ የካናዳና ጣሊያን አምባሳደሮች እንዲሁም የአሜሪካ ቻርጅ ዳፌር የመቀሌ ጉዞ አካል እንደሆኑ ትላንት በአውደ ዜናችን መዘገባችን ይታወሳል። ለመጀመሪያ ጊዜ በጥምረት ወደ መቀሌ የተጓዙት የአውሮፓ ህብረትና የአሜሪካ የአፍሪካ ቀንድ ልዩ ልዑካን የኤሌክትሪክ፣ ቴሌኮምና ባንክን ጨምሮ በትግራይ ክልል የተቋረጡ ሌሎች መሰረታዊ አገልግሎቶች በአፋጣኝ መጀመር እንደሚኖርባቸው መስማማታቸውን መግለጫው ጠቁሟል። በትግራይ ክልል ፕሬዝዳንት የደህንነት ማረጋገጫ በመቅረቡ ከዚህ በኋላ መሰረታዊ አገልግሎቶችን ለማስጀመር ምንም መሰናክል ሊኖር አይገባም ሲል የአውሮፓ ህብረት በመግለጫው ላይ አሳስቧል። ወደ መቀሌ የተጓዙት ልዩ ልዑካን በአፍሪካ ህብረት ጥላ ስር በፌዴራል መንግስትና በህወሓት መካከል የሰላም ድርድር እንዲጀመር የማበረታታት ዓላማ አንግበው መሆኑን የአውሮፓ ህብረት መግለጫ አመልክቷል። ሁለቱ ዲፕሎማቶች ወደ ትግራይ ከማቅናታቸው በፊት ባለፈው ሳምንት ከፕሬዝዳንት ሳህለወርቅ ዘውዴና ከምክትል ጠቅላይ ሚኒስትር ደመቀ መኮንን ጋር በአዲስ አበባ ተገናኝተው መወያየታቸው ይታወሳል። አኔት ዌበርና ማይክ ሀመር በግጭቱ የሚሳተፉ ሁሉም ወገኖች ከጥላቻ ንግግርና ጠብ አጫሪ መግለጫዎች እንዲቆጠቡ ጥሪ ማስተላለፋቸውን የአውሮፓ ህብረት መግለጫ ይጠቁማል። በተጨማሪም መግለጫው ሁለቱ ልዩ ልዑካን የተባበሩት መንግስታት ድርጅት በኢትዮጵያ ተፈጽመዋል የሚባሉ የሰብአዊ መብት ጥሰቶችን ለመመርመር ያቋቋመው ኮሚሽን አባላት ተአማኒ ምርመራ ያከናውኑ ዘንድ ግጭት የነበረባቸው አካባቢዎችን መጎብኘት እንዲችሉ ትብብር እንዲደረግላቸው ማበረታታቸውንም አስረድቷል። ይህ በእንዲህ እንዳለ በሰሜኑ ጦርነት ተፈጽመዋል የተባሉት የሰብአዊ መብት ጥሰቶችን ለመመርመር የተቋቋመው የተባበሩት መንግስታት ድርጅት የሰብአዊ መብቶች ቡድን አባላት ባለፉት ቀናት በኢትዮጵያ የነበራቸውን ቆይታ አጠናቀው መመለሳቸውን ገልጸዋል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ባወጣው መግለጫም ሶስት አባላት ያሉት መርማሪ ቡድን የመብት ጥሰት ወደ ተፈጸመባቸው አካባቢዎች ለመሄድ ፍቃድ እንደሚያገኙ ተስፋውን ገልጿል። መርማሪ ቡድኑ ፈቃደኛ የሆኑና ከልዩ ልዩ የመብት ጥሰቶች የተረፉ እንዲሁም የዓይን እማኞችን ጨምሮ ሌሎች አካላትን ለማነጋገርና ምርመራውን ለማከናወን ሲባል ከመንግስት ያልተገደበና ያልዘገየ ፍቃድ እንዲያገኝም ኮሚሽኑ ጠቁሟል። ሰሞኑን ወደ ኢትዮጵያ የመጣውን የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን ልዑክ በተመለከተ በኮሚሽኑና በመንግስት መካከል ያለው ልዩነት እንዲጠብ እየተሰራ ነው ያሉት የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሬድዋን ሁሴን የኮሚሽኑ አባላት ወደ መቀሌ እንዲሄዱ ተፈቅዷል ማለታቸው ተዘግቦ ነበር። ይሁንና አምባሳደር ሬድዋን በትዊተር የትስስር ገጻቸው ላይ ባሰፈሩት መልእክት መንግስት ወደ ትግራይ እንዲሄዱ ፈቃድ የሰጠው ለመርማሪ ቡድን አባላት ሳይሆን ለልዩ ልዑካንና ለአምባሳደሮች ነው ሲሉ አስተባብለዋል።
ውድና የተከበራችሁ የአባይ ቴሌቪዥን ተከታታዮቻችን፣ የዛሬው የዜና ላፍታ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ እያመሰገንን በያላችሁበት መልካም ጊዜ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ።
እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።